የወላጆች ጊዜ። እንደምን አላችሁ ወላጆች? የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች።
የልጆች ጆሮ መቼና እንዴት ነው መጽዳት ያለበት? ዋና ዋናዎቹ የጆሮ ህመሞች ምክንያታቸው ምንድን ነው? መፍትሄያቸውስ?
የልጆች የጆሮ ህመም በተለያየ ምክንያት ሊመጣ ይችላል። የተለመዱትን ነገሮች ለመግለጽ ያህል የባክቴሪያ ኢንፌክሽን፣ የቫይረስ ኢንፌክሽን ህጻናት ላይ ወይም ልጆች ላይ ችግር ሊያስከትሉ ይችላሉ። የተለያየ ምልክቶች ይኖሯቸዋል። አብዛኛው ህጻን የሚያሳየው እንደ ጆሯቸውን በተደጋጋሚ የመነካካት፣ የመኮርኮር፣ ያንን እየነካኩ ማልቀስ፣ እንዲሁም ደግሞ ህመሙ እየጠነከረ ሲመጣ ትኩሳት፣ ማስመለስ፣ ምግብ ፍላጎት መቀነስ፣ እነዚህ አይነት ምልክቶች ያሳያሉ። በእነዚህ ኢንፌክሽኖች የሚመጡ እያለፈ ሲመጣ ደግሞ ከጆሮ የሚመጡ ፈሳሾችም ይኖራሉ። አንድ ጆሮ ሊጠቃ ይችላል፣ ሁለቱም ጆሮ ሊጠቃ ይችላል። እነዚህ ኢንፌክሽኖች ህጻናት ላይ ከፍተኛ ችግር ሊያመጡ ይችላሉ። ሕክምናም ከተደረገላቸው ደግሞ በቀላሉ ሊድኑ የሚችሉ ችግሮች ናቸው ማለት ነው። ስለዚህ ህጻናት ጆሮአቸውን ሲነካኩ፣ ፈሳሽ ከታየ፣ ትኩሳት ከታየ፣ ያለ እረፍት የማልቀስ ምልክቶች ካሳዩ በአፋጣኝ ወደ ሕክምና ቦታ ሄዶ እርዳታ ማግኘት ይቻላል ማለት ነው። ሌሎችም ደግሞ ምክንያቶች አሉ። ለምሳሌ ባዕድ ነገር ህጻናት ጆሮአቸው ውስጥ ሊከቱ ይችላሉ። የተለያዩ ወረቀት ሊሆን ይችላል፣ ጠጣር ነገሮች ሊሆኑ ይችላሉ፣ ሊከቱ ይችላሉ በጨዋታ መሀል ወይም ደግሞ እነዚህ ፍሬ ነገሮች፣ የተለያየ ፍሬዎች ቤት ውስጥ ሊያገኟቸው የሚችሉ ፍሬ ነገሮችን ጆሮአቸው ውስጥ ሊከቱ ይችላሉ። ያም ደግሞ ከፍተኛ ህመም ሊፈጥር ይችላል። ከጆሮ ፈሳሽ ሊያመጣ ይችላል። ሽታ ያለው ነገር ሊመጣ ይችላል። ይሄም ደግሞ በሕክምና ቦታ በመሄድ ያንን ችግር ማስወገድ ይቻላል ማለት ነው። ሌሎች የምናያቸው ችግሮች ደግሞ ልጆች ጆሮአቸው ውስጥ ተደጋጋሚ ጣታቸውን በመክተት በማከክ ሊሆን ይችላል። የጆሮአቸውን የውጨኛውን የቀዳዳ ወይም ደግሞ አየር የሚያልፍበትን ቀዳዳ ሊያቆስሉት ይችላሉ። በዛ የተነሳ ጆሮ ላይ ኢንፌክሽን የሚፈጠርበት ጊዜ አለ ማለት ነው። ያንንም ሕክምና ቦታ በመሄድ እርዳታ ማግኘት ያስፈልጋል ማለት ነው። ትንንሽ ህጻናት ላይ፣ ጡጦ የሚጠቡ ህጻናት ላይ ወይም ደግሞ ተኝተው የሚጠቡ ህጻናት ላይ ፈሳሽ ነገር ወደ ጆሮአቸው ሊገባ ይችላል። በተለይ ጡጦ ቀዳዳው ሰፊ ከሆነ ፈሳሽ ወደ ጆሮ ሊገባ ይችላልና ያም ፈሳሽ ጆሮ ውስጥ በመግባት እንደገና ይሄም ደግሞ ለኢንፌክሽን ህጻናትን ሊያጋልጥ ይችላል ማለት ነው። ሌሎች ምክንያቶች ደግሞ ስናይ ጆሮአችን ውስጥ በተለምዶ ኩክ የምንለው ነገር ወይም ደግሞ wax የምንለው ነገር በተለያየ ጊዜ የሚመረት ነው። በብዛትም የሚመረትበትም እንደየሰው የተለያየ ነው። ልጆች ላይም የሚኖር ነገር ነው። ይሄ ኩክ ወይም wax የምንለው ነገር በከፍተኛ ደረጃ በሚጨምርበት ሰዓት የጆሮን የመስማት አቅም ይቀንሳል ማለት ነው። ይሄም ደግሞ ምን ሊያደርግ ይችላል? ህጻናትን የጆሮ ህመም ሊፈጥር ይችላል። አልሰማም ሊላቸው ይችላል። ወይም ደግሞ ጆሮአቸው ውስጥ ከፍተኛ ግፊት የተፈጠረ ይመስላቸውና 10 ጊዜ ጆሮአቸውን የመነካካት ነገር ይኖራል ህጻናት። ይሄም ህመም ሊፈጥር ይችላል። በተለምዶ ሰው ያንን ቆሻሻ ለማውጣት ሙከራ ያደርጋል፣ ወይም ደግሞ ጆሮ ለማጽዳት ሙከራ ያደርጋል። ይሄ ከፍተኛ ስህተት ይፈጠራል። ያንን ቆሻሻ ለማውጣት ብለን የተለያዩ መሳሪያዎችን በመጠቀም ለምሳሌ የጆሮ ማጽጃ ብለን የምንገዛቸው ጫፋቸው ላይ ጥጥ ያላቸው እነዚህ ነገሮች ወደ ውስጥ በማስገባት ለማውጣት በምንሞክርበት ሰዓት ወደ ውጭ ከመውጣት ይልቅ የምናደርገው ምንድነው? ወደ ውስጥ ነው የምንገፋው። በተደጋጋሚ በገፋነው ቁጥር ያ ነገር ወደ ጆሮ ታምቡር ጋር በመድረስ ህጻናቶችን የመስማት ልጆችን የመስማት ችግር ውስጥ ይከታቸዋል። ከፍተኛ ህመም ይፈጥራል። ያ ደግሞ በቀጣይነት ልጁ በመስማት ችግር ውስጥ ስለሚገባ በተደጋጋሚ የማልቀስ፣ ጆሮን የመነካካት ነገር ይኖራልና የህፃናትን ጆሮ ፈጽሞ ለማጽዳት መሞከር የለብንም። ከውጭ ያለውን የጆሮአችንን ክፍል ወይም የህፃናትን የጆሮ ክፍል ልናጸዳ እንችላለን። ቀዳዳ ውስጥ ግን ምንም አይነት ነገር ጣታችንንም ሊሆን ይችላል ወይም የማጽጃ መሳሪያዎችን በመጠቀም ለማጽዳት ፈጽሞ መሞከር የለብንም። ያ የበለጠ ችግሩን ያባብሳል እንጂ መፍትሄ አይሰጥም። ህጻናቶች ጆሮአቸው ውስጥ ከፍተኛ የሆነ wax ወይም ደግሞ ይሄ ኩክ የምንለው ነገር ከተፈጠረ የጤና ባለሙያ በማማከር በተለያየ ዘዴ ያንን ነገር ማስወገድ ይቻላል። ባለሙያም የሚሰጠው ምክር ይኖራል ማለት ነው። ስለዚህ ወላጆች ደግሜ የምናገረው ይህ ልጆችን ጆሮ ለማጽዳት ፈጽሞ መሞከር የለባችሁም። ልጆች ጆሮአቸውን በሚያምበት ሰዓት አንዳንድ ወላጆች ህመሙን ለመቀነስ ሲሉ ቅባት ነገሮችን፣ ፈሳሽ ነገሮችን ወደ ጆሮ ውስጥ ለመጨመር ሙከራ ያደርጋሉ። ህጻናት ጆሮአቸው በሚታመምበት ሰዓት አንዱ የሚጠበቀው ነገር በአይን በማይታይ ደረጃ የጆሮ ታምቡራቸው ላይ መሰንጠቅ ሊፈጠር ይችላል ወይም ቀዳዳ ሊፈጠር ይችላል እና በዛ ሰዓት ላይ የምንጨምራቸው ነገሮች የጆሮአቸውን ታምቡር አልፎ ወደ ውስጠኛው የጆሮ ክፍል የመግባት እድል አለው እና ይሄ የከፋ ጉዳት ሊያመጣ ስለሚችል ህጻናት ጆሮአቸው በሚታመምበት ሰዓት ፈጽሞ ፈሳሽ ነገር ወደ ጆሮ ውስጥ መጨመር የለብንም።
ጥፍራቸውን የሚበሉ ልጆች ይህን ያልተገባ ልምዳቸውን እንዴት ማስተው ይቻላል?
ልጆች ላይ ከምናያቸው አንዳንድ ባህሪዎች ውስጥ ጥፍራቸውን በተደጋጋሚ መብላት ነገር ይታያል እና ብዙ ሞክራችሁም ሊሆን ይችላል ይሄን ነገር ለማስቆም ተቆጥታችሁም ሊሆን ይችላል፣ አስፈራርታችሁም ሊሆን ይችላል። ግን ምንም አይነት መፍትሄ የማታገኙበት ሁኔታ ውስጥ ትገባላችሁ። ባህሪን መቀየር ከባድ ነው። በየትኛውም መልኩ የህፃናትንም ሆነ የአዋቂን ባህሪ መቀየር ከባድ ነው። ግን ባህሪውን ለመቀየር የምንጠቀምበት መንገድ ግን ወሳኝነት አለ። ቁጣ ወይም ደግሞ ህፃናትን ማስፈራራት ያንን ባህሪ እንዲደጋግሙት የማበረታታት ያህል የሚሆንበት ጊዜ አለና ህፃናትን ባህሪ መቀየር በምንፈልግበት ሰዓት ከቁጣ ይልቅ የእሱን ተቃራኒ ነው ማድረግ ያለብን። በተደጋጋሚ መናገር ያስፈልጋል። ስንናገር ግን በፍቅር፣ በእውቀት እንዲሁም በትህትና መሆን አለበት እና ህፃናትን እየተቆጣን ጥፍርን አትብላ እያለን የምንቆጣው ከሆነ ልጁ እንደውም በተደጋጋሚ እያስታወስ ነው። አንድ ምሳሌ ብሰጣችሁ ጥፍርህን ማትበላ ከሆነ ይሄን አደርግልሃለሁ ማለት ለልጁ ትልቅ የሆነ መልእክት ማስተላለፍ ይችላል። ዛሬ ጥፍርን አልበላህም አይደል? ይሄን ካደረግ ጎበዝ ልጅ፣ ስለዚህ ይሄ ይደረግልሃል የምንለው ከሆነ ህፃኑን ቀስ እያልን ለምሳሌ 5 ጊዜ ጥፍሩ የሚበላ ከሆነ በ10 ደቂቃ ውስጥ 2 ጊዜ ካደረገ ዛሬ በጣም ጥሩ አድርገሃል፣ ትንሽ ብቻ ነው ጥፍርን የበላው፣ ነገ ደግሞ ከዚህ የበለጠ ትሻሻላለህ እያልን በመምከር ልጆቹን ከዚህ አይነት መጥፎ ባህሪ ልናወጣቸው እንችላለን እንጂ የምንቆጣቸው ከሆነ፣ የምናስደነግጣቸው ከሆነ ህፃናትን እንደውም ተደጋጋሚ እንዲያደርጉት እናደርጋለን። አንዳንዴ ከመጠን ያለፈ ትኩረት ከሰጠነው ይሄን ጉዳይ እኛን የሆነ መልእክት ማስተላለፍ ከፈለጉ፣ የእኛን attention ማግኘት ሲፈልጉ፣ የእኛን አትኩሮት ልጆች ሲፈልጉ ጥፍራቸውን መብላት ይጀምራሉ። በዚህ ሁኔታ እኛን ላይ ማድረስ የሚፈልጉትን ተጽዕኖ ማድረግ ይችላሉ እና ይሄን ከማድረግ በመታቀብ በፍቅር፣ በትህትና፣ እውቀት ላይ በተመሰረተ ህፃናትን ከነገርናቸው ያንን ነገር ደግሞ በሚያሻሽሉበት ሰዓት ሽልማት የቃላት ሊሆን ይችላል፣ የ material ሊሆን ይችላል፣ ወይም ደግሞ የሞራል ሊሆን ይችላል በመስጠት ህፃናትን ቀስ በቀስ ከዚህ ባህሪ ልናወጣቸው እንችላለን። ከፍ ያሉትን ህፃናት ደግሞ በመናገር ጥፍር መብላት አፍ ውስጥ ቆሻሻ እንደሚያስገባ፣ ጥፍራችንን እንደሚጎዳ በማስረዳት፣ የጥፍራቸውን ውበት እንደሚቀንስ በማስረዳት ቀስ በቀስ ከዚህ ባህሪ እንዲወጡ ማድረግ እንችላለን። ደግሜ የምለው ፈጽሞ ህፃናትን ጥፍራቸውን በበሉ ሰዓት እንዳትቆጧቸው፣ እንዳታስደነግጧቸው መክራቸዋል። ልጆች የምንመክራቸውን ነገር በተቃራኒው የመሄድ ነገር ብዙ ጊዜ ያሳያሉ። ለምሳሌ ሶኬቱን አትንካ ብለን የምንቆጣው ከሆነ ህፃኑ ወደ ሶኬቱ የመሄድ ነገር ሊያሳይ ይችላል። ወይም ደግሞ ይህን ብርጭቆ አትንካ ካልነው ወደ ብርጭቆ ሊሄድ ይችላል። ቴሌቪዥኑን አትንካ ስንለው ወደ ቴሌቪዥኑ ሊሄድ ይችላል። አታድርግ ከማለት ይልቅ ህፃናትን ወደ ቴሌቪዥኑ እየሄደ የሚያስቸግረን ከሆነ ከቴሌቪዥኑ ሀሳቡን ሊያርቅ የሚችል ሌላ ነገር ማቅረብ ያስፈልጋል። ለምሳሌ መጫወቻ እቃ ሊሆን ይችላል፣ የሚያነቡት ነገር ሊሆን ይችላል። ቴሌቪዥኑን ተው ከማለት ይልቅ ና ብለን የሚጫወትበትን ነገር ሌላ ነገር በመስጠት ከዛ ቦታ ማድራቅ፣ ከዛ ቦታ ዞር እንዲል ማድረግ ይሻላል እንጂ በተደጋጋሚ አታድርግ፣ ተው፣ እዛ ጋር አትሂድ እያልን ከሆነ ህፃኑን እንደውም ወደዛ እንዲሄድ የማበረታታት የሚሆንበት ጊዜ አለና በዚህ ችግር ውስጥ ልጆችን በምታገኟቸው ሰዓት ከዛ አቅጣጫ የሚያወጣቸውን ነገር ማድረግ ያስፈልጋል። ወደዛ ነገር ህፃን ልጅ ሲሄድ ልንቆጣ እንችላለን፣ ልንበሳጭ እንችላለን፣ ልንናደድ እንችላለን። ይህን ህፃኑ ሊረዳልን አይችልም። በተቻለ መጠን እኛም ራሳችን ላይ እየሰራን ይሄን ነገር በመሄድ ከዛ ነገር እንዲወጣልን የዛን ተቃራኒ የሆነ ህፃኑን ግን ሀሳቡን ሊሰርቅ የሚችል ነገር ማቅረብ መቻል አለብን። መታቀፍ የሚፈልግ ልጅ ከሆነ አቅፈን መሄድ አለብን። ኳስ መጫወት የሚፈልግ ልጅ ከሆነ ኳስ አቅርበን ማሳየት አለብን። የእኛን ቴሌቪዥን እንዲነካ የማንፈልገው ልጅ ከቴሌቪዥን ሊያርቀው ሀሳቡን ሊሰርቅ የሚችል ቦታ ላይ ማድረግ አለብንና በዚህ ደረጃ እየተለማመድን በመሄድ ህፃናትን ከቁጣ ተው አታድርግ ከሚል ሀሳብ ወጥተን ወደ ተሻለ ሰላማዊ ወደሆነ አቅጣጫ መሄድ እንችላለን ማለት ነው። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በልጆቻችሁ ጤና ጉዳይ እንዲሁም ደግሞ አንዳንድ ባህሪዎች ጉዳይ የሚያሳስባችሁ ወይም ደግሞ የሚያስጨንቃችሁ ነገር ካለ በሌላ ጊዜ ሀሳቦቻችሁን በመላክ መነጋገር እንችላለን። አመሰግናለሁ።